ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ዛሬ በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል የማህፀንና ጽንስ ስፔሻሊስት ሐኪም ከሆኑት ከዶክተር መኳንንት መለሰ ጋራ የማህፀን ጫፍ ካንሰርን በተመለከተ ሰፊ ቆይታ ይኖረናል። ለቻናሉ አዲስ ከሆናችሁ subscribe ማድረግና የደውል ምልክቷን መጫን አትዘንጉ። አብራችሁን ቆዩ።
እሺ፣ በጣም አመሰግናለሁ። መኳንንት መለሰ እባላለሁ። በጎንደር ዩኒቨርሲቲ ሆስፒታል የማህፀንና ጽንስ ስፔሻሊስት ሐኪም ነኝ። የምንነጋገረው በማህፀን ጫፍ ካንሰር ዙሪያ ነው። እንግዲህ ከተለያየ የመረጃ ቋት እንደምታውቁት የማህፀን ጫፍ ካንሰር በዓለም አቀፍም በአፍሪካ ደረጃ በእኛም ሀገር ደረጃ በጣም የብዙ እናቶችን ሕይወት የሚቀጥፍ ገዳይ የሆነ በሽታ ነው። እንግዲህ ባለን መረጃ፣ እስካሁን ባለን መረጃ በኢትዮጵያ በአመት ከ6300 በላይ አዳዲስ የማህፀን ጫፍ ካንሰር የሚገኝባቸው እናቶች በየአመቱ፣ እንዲሁም ከ4800 በላይ እናቶች ደግሞ በዚህ በማህፀን ጫፍ ካንሰር በሽታ ምክንያት ህይወታቸውን ያጣሉ በየአመቱ። ይህ ቁጥር እጅግ በጣም ብዙ ነው። እነዚህም ይሄ ቁጥር አሁን ይሄን ያክል አዲስ case ተገኘ ከ6300 በላይ ማለት ነው። ከ4800 በላይ ደግሞ እናቶች ይሞታሉ ስንል ወደ ጤና ተቋም መጥተው በሽታውን ተመርምረው አውቀውት ታክመው የተወሰኑትም ድነው እነዚህን ያክል ቁጥር ደግሞ ሞተው ሪፖርት የተደረጉ ቁጥሮች ናቸው እንጂ በተለያዩ የሀገራችን ገጠራማ ክፍሎች ብንሄድ ስንት እናቶች ቤት ውስጥ ሆነው ራሳቸውን ደብቀው እንደሞቱ ማሰብ እጅግ በጣም ዘግናኝ ነው የሚሆነው። እጅግ በጣም ከፍተኛ ቁጥር ይኖራል ብለን እናስባለን። ስለዚህ በዛሬው መልእክታችን ወይ ደግሞ በዛሬው ንግግሬ በዋናነት ማህፀን ጫፍ ካንሰር ምንነቱን፣ እንዴት ተጋላጮች እነማን ናቸው፣ እንዴት ይከሰታል፣ ከዚህ በተጨማሪ በምን መንገድ እንከላከለው እንችላለን፣ ተከላክለን ሞክረንስ በሽታው ቢገኝ እናቶችን በምን መንገድ እናክማለን፣ ካከምናቸውስ በኋላ ክትትሉ ምን ይመስላል፣ የማከሚያ ወይ ደግሞ የበሽታውን የማከም መንገዶች እና ዘዴዎችስ ምንድን ናቸው የሚለውን ለማየት እንሞክራለን። እንግዲህ የማህፀን ጫፍ ካንሰር የሴቶች የመራቢያ አካላት ላይ ጽንስ የሚረገዝበት የሽል መቀመጫ የምንለው አለ። ከሱ ጫፍ ላይ ያለ ክፍል ነው የማህፀን ጫፍ የምንለው። ያው በተለምዶ አንዳንድ ሴቶች ወይም አንዳንድ ሰዎች የማህፀን ጫፍ ሲባል ከውጭ ከሴቶች መራቢያ አካል ውጭ ያለ ይመስላቸዋል። ይሄ ከውስጥ ላይ ከሽል መቀመጫው በር ላይ የሚገኝ የሽል መቀመጫው አንዱ ክፍል ነው የማህፀን ጫፍ። እንግዲህ ያው ካንሰር ብዙ ጊዜ ካንሰር የሚባለው የተለያየ የሰውነታችን ክፍል ላይ የሚነሳ ሆኖ ከራሳችን ከሰውነታችን ህዋሳት የሚነሳ ነው። የሰውነታችን ህዋሳት አንዴ ከተነሳ በኋላ ደግሞ የሰውነታችን ህዋሳት ባህሪያትን በመቀየር እጅግ በፍጥነት እየተራባ normal እነዚህ ጤነኛ የሆኑ የሰውነታችን ህዋሳት የሚጠቀሙበትን የጤነኛ የሰውነታችን ህዋሳት የሚጠቀሙበትን ምግብ በመሻማት እጅግ በፍጥነት የሚራቡ ሴሎች ናቸው cancer cells የምንላቸው። ከዛ እነዛ ካንሰር ሴሎች በአንድ ላይ ሆነው tumor ይፈጥራሉ then እያለ ነው የሚሄደው። እና ከነዚህ ውስጥ እንግዲህ ከተለያዩ የካንሰር አይነቶች አንዱ በሴቶች ደረጃ አራት ዋና ዋና ካንሰሮች አሉ ሴቶችን በመግደል። የመጀመሪያው የጡት ካንሰር አለ፣ ከዛ የሳምባ አለ፣ ከዛ ደግሞ colorectal የምንለው የአንጀት አካባቢ ካንሰር አለ፣ ከዛ የማህፀን ጫፍ ካንሰር አለ። ነገር ግን በእኛ ሀገር ደረጃ እስካሁን ባለው ከጡት ካንሰር ጋር አንድ ላይ በመሆን በጣም ገዳይ የካንሰር አይነት የማህፀን ጫፍ ካንሰር ነው። እጅግ በጣም ገዳይ የሆነ በሽታ ነው። እንግዲህ ይሄን ካልኩኝ በሽታው እንዴት ይከሰታል፣ እንዴትስ ይመጣል ወደሚለው ስንሄድ ብዙ ጊዜ እንግዲህ አጋላጭ የሆኑ ሁኔታዎች አሉ። አጋላጭ የሆኑ አንዲትን ሴት ልጅ ለማህፀን ጫፍ ካንሰር ሊያጋልጡ የሚችሉ አጋላጭ ሁኔታዎች አሉ። እንግዲህ ከነዚህ ውስጥ ያው በተለያየ መንገድ ከፍለን ማየት እንችላለን። ግን የተወሰኑትን ያክል እንደው በህብረተሰቡ ሊገባው በሚችል ቋንቋ ለመጥቀስ ያክል የመጀመሪያው ወሲብ በጊዜ መጀመር ወይ ደግሞ ያለ እድሜ ጋብቻ የምንለው ማለት ነው። እንግዲህ ያለ እድሜ ጋብቻ በተለይ በአስራዎቹ በመጀመሪያዎቹ 11፣ 12፣ 13 ዓመታት 14 ላይ ነው ብዙ ጊዜ የገጠር እናቶች እንደሚታወቀው የሚያገቡት እና በዛ ጊዜ የግንኙነት መጀመራቸው አንድ ተጋላጭ እንዲሆኑ ያደርጋቸዋል። እንግዲህ ብዙ ጊዜ ይሄን የማህፀን ጫፍ ካንሰር ከሌሎቹ ለየት የሚያደርገው ደግሞ እሱን እንደ ትልቅ ምክንያት የምንጠቅሰው ቫይረስ አለ። እሱ ቫይረስ human papilloma virus ይባላል። Human papilloma virus ይባላል። እሱ ቫይረስ ነው እንግዲህ በግንኙነት ጊዜ ወይ ደግሞ ሴቶች ልቅ የሆነ ግብረ ስጋ ግንኙነት በሚያደርጉበት ጊዜ የሚተላለፍ የቫይረስ አይነት ነው። ይሄ ቫይረስ እንግዲህ የማህፀን ጫፍ ካንሰር የማህፀን ጫፍ ላይ ያሉትን ህዋሳት ባህሪያቸውን በመቀየር ቅድም በመነሻ እንደተናገርኩት የእነሱን ባህሪ በመቀየር ወደ ካንሰር ሊቀይር የሚችል የቫይረስ አይነት ነው ማለት ነው። እንግዲህ እሱ ራሱ እንደ አንድ ምክንያት ሊጠቀስ ይችላል። ስለዚህ የእሱን መሰራጨት ሊጨምሩ የሚችሉ ነገሮች ቅድም እንደተናገርኩት ማለት ነው በጊዜ ወይ ደግሞ early sexual intercourse መጀመር፣ ግንኙነት ግብረ ስጋ ልቅ የሆነ ግብረ ስጋ ግንኙነት መጀመር እንደ አንድ ምክንያት ወይ ደግሞ እንደ አንድ መንስኤ ይጠቀሳል። ሌላው ከሱ በመቀጠል የተለያዩ ሰዎች ወንዶች ጋር የግብረ ስጋ ግንኙነት ማድረግ፣ በተለይ አሁን ወደ ገጠራማው ቦታ ስንሄድ ያው መፍታት ባል ሚስት መፍታት ሊሆን ይችላል። ዞሮ ዞሮ ከተለያዩ ልቅ የሆነ ግብረ ስጋ ግንኙነት ከተለያዩ ሰዎች ጋር ማድረግ የቫይረሱን ስርጭትም ስለሚጨምረው እንደ አንድ ምክንያት ሊጠቀስ ይችላል። ሌላው ነገር ምንድነው? ብዙ ልጅ መውለድም እንደ አንድ ምክንያት ይጠቀሳል። ሌላው በእድሜ ምክንያት ተያይዞ ይመጣል። እድሜ ከፍ እያለ ሲሄድ ከእድሜም ጋር ተያይዞ ሊመጣ ይችላል። ሌላው ነገር ሲጋራ ማጨስ። ሲጋራ ማጨስ አንዳንዴ ያው ብዙ ጊዜ በገጠራማ ቦታ የተለመደም ባይሆን ግን ከተማ ገጠር ነክ የሆኑ ከተሞች ላይ አንዳንድም ብዙ ጊዜ ከተሞች ላይ በአለም አቀፍም ደረጃ ሲጋራ ማጨስ እንደ አንድ ምክንያት or ደግሞ ችግር ሆኖ ሊታይ ይችላል። ሌላው ምንድነው? ብዙ ጊዜ ደግሞ ከወሊድ መቆጣጠሪያዎች ጋር ተያይዞ ያው ያን ያክል ብዙ የተጠኑ ጥናቶችን ባይኖሩ ግን አንዳንድ ጥናቶች የሚዋጥ ክኒኑ ራሱ ይሄ ቾይስ የምንለው ለ28 ቀን የሚወሰደው እሱም አንዳንዴ ለዛ ሊያጋልጥ ይችላል ማለት ነው። እንግዲህ ይሄን ካልኩኝ ከዚህ በመቀጠል እነዚህን ከጠቀስኩኝ ከዛ ምልክቶች ውስጥ ምንድን ናቸው ወደሚለው ደግሞ እንሄዳለን። አሁን በሽታው ምንነቱን አወቅን፣ ምን ሊያመጡ የሚችሉ ነገሮችን አየን። አሁን ደግሞ ምን ምን ምልክት ሊኖረው ይችላል? እንግዲህ በጣም በሚገርም ሁኔታ ይሄ ካንሰር የማህፀን ጫፍ ካንሰር ከሌሎቹ ካንሰሮች የሚለይበት ዋናው ምክንያት ምንድነው? ለብዙ ጊዜ ዝም ብሎ መቆየት የሚችል በሽታ ነው። ራሱን ሳይገልጥ አሁን ቅድም እንደተናገርነው በተለያዩ ምክንያቶች በእድሜ ምክንያት ሊሆን ይችላል or በቫይረሱ ጋር ተያይዞ የሚመጣ በሽታም ሆኖ ግን አንዳንድ ጊዜ ምንድነው ብዙ ጊዜ ዝም ብሎ ይቆይና የሆነ ጊዜ ራሱን ሊገልጥ ይችላል። ስለዚህ ምልክት ላያሳይም ይችላል። አንዳንድ ጊዜ ግን once የካንሰር ደረጃ ላይ ከደረሰ በኋላ ግን ብዙ ጊዜ ሴቶች ምንድነው complain ሊያደርጉ የሚችሉት ነገር? የመጀመሪያው ነገር ብዙ ጊዜ ከግንኙነት በኋላ ደም መፍሰስ ሊሆን ይችላል። ይሄ የተለመደ ነገር አይደለም። አንዲት ሴት በምታደርግ ጊዜ ደም መፍሰስ የተለመደ ነገር አይደለም። ስለዚህ እንደዚህ አይነት ነገር ካለ የማህፀን ጫፏ ላይ ቁስለት አለ ማለት ነው። ይሄ የማህፀን ጫፍ ደግሞ ቁስለት ካለው ወደ ሐኪም ቤት ሄዳ ባለሙያ መርምሯት ካንሰር ነው ወይስ ሌላ ነገር ነው የሚለውን ምክንያቱ እስካልታወቀ ድረስ እንደ ካንሰር ነው ልንቆጥረው የምንችለው። ያ ማለትም ማለት ነው እንደ ትልቅ ምልክት ነው የምናየው፣ በተለይ ከግንኙነት በኋላ ደም መፍሰስ ማለት ነው። ከሌላው ደም መፍሰስም ባይኖር ብዙ ጊዜ ያልተለመደ ሽታ ያለው በማህፀን በኩል ፈሳሽ ማየት ሊሆን ይችላል። ሌላው ደግሞ ምንድነው? በግንኙነት ብቻም ሳይሆን ዝም ብሎ ደም መፍሰስም ሊኖር ይችላል። አሁን ብዙ ጊዜ የምናውቀው የወር አበባ በየወሩ እንደሚመጣ፣ በየወሩም ባይመጣ ያው የየሴቶቹ እንደየሴቶቹ ባህሪ አንዳንዶቹ በ28 ቀን ሊያዩ ይችላሉ። ግን በአማካይ ከ21 እስከ 35 ቀናት ባሉት እንደየሴቶቹ pattern ማለት እንደየሴቶቹ ባህሪ እንደየራሳቸው cycle በየወሩ እንዲመጣ ነው የምንጠብቀው። ግን ወሩን ሳይጠብቅ እየተዛባ የሚመጣ ደም እሱ ራሱ አንድ ምልክት ሊሆን ይችላል።